بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه ومن والاه وبعد። ለአላህ ብዬ የምወዳችሁ ከአኼራ ወንድሞቼ እህቶቼ በያላችሁበት السلام عليكم ورحمة الله وبركاته። እንዴት ናችሁ? ሰላም ናችሁ? እኔ ያለው አልሐምዱሊላህ ሰላም ነኝ። ኢንሻአላህ አላህ ካለ 100 ሀዲሶችን አንዳንድ ሀዲስ በየቀኑ ጣል ጣል አደርግላችኋለሁ ማለት ነው። ያኔ በጣም ወሳኝ የሆነና አስፈላጊ የሆኑ ሀዲሶች ስለሆኑ ማለት ነው። ለዛሬ የመጀመሪያውን ሀዲስ የምናይ ይሆናል። በትልቅ ሀዲስ ነው የምንጀምረው። ቃላቶቹ ትንንሾች ናቸው፣ አጭር ናቸው፣ ለማፈዝም የሚከብዱ አይደሉም። ነገር ግን አላህ ዘንድ ያላቸው ሚዛን በጣም ከባድ ነው ማለት ነው። ጠይብ፣ ከ100 ሀዲስ ውስጥ የመጀመሪያው ሀዲስ የአቡ ሁረይራ ሀዲስ ነው። እሱም ምንድን ነው የሚለው? عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: كلمتان خفيفتان على اللسان ثقيلتان في الميزان حبيبتان إلى الرحمن سبحان الله وبحمده سبحان الله العظيم، متفق عليه። ከአቡ ሁረይራ ተዘግቦ ማለት ነው። أن رسول الله صلى الله عليه وسلم የአላህ መልእክተኛ قال አሉ፣ كلمتان ሁለት ቃላቶች አሉ፣ خفيفتان على اللسان ምላስ ላይ በጣም ቀላል የሆኑ፣ ثقيلتان في الميزان በተቃራኒው ደግሞ ሚዛን ላይ በጣም ከባድ የሆኑ። ምላስ ላይ በጣም ቀላል ናት፣ ነገር ግን ሚዛን ላይ ስትቀመጥ ግን ሚዛን የምታደላ የምታደፋ በጣም ከባድ የሆነች፣ ሚዛን ላይ በጣም ከባድ የሆነች የሆኑ ሁለት ቃላቶች አሉ። حبيبتان إلى الرحمن ወደ አላህ سبحانه وتعالى በጣም የተወደዱ የሆኑ፣ የኔ ወደ አላህ سبحانه وتعالى በጣም የተወደዱ የሆኑ ማለት እነሱ ወደ አላህ ዘንድ የተወደዱ ናቸው ማለት እነሱን የሚያዘወትር ሰው ደግሞ ወደ አላህ ዘንድ የተወደደ ነው ማለት ነው። ስለዚህ እነኚህን ሁለት ቃላቶችን የሚያዘወትር ሰው አላህ ዘንድ የተወደደ ነው ማለት ነው። በሌላ መልኩ ደግሞ ወይም ደግሞ በሌላ አባባል ደግሞ የኔ አላህ እንደሚወደህ ማረጋገጫ ምልክት ነው ማለት ነው። እነኚህ ሁለት ቃላቶች سبحان الله وبحمده سبحان الله العظيم፣ سبحان الله وبحمده سبحان الله العظيم ናቸው ማለት ነው። በጣም ቀላል፣ ምላስ ላይ በጣም ቀላል፣ سبحان الله وبحمده سبحان الله العظيم ለማፈዝ ራሱ የሚከብድ ነገር አይደለም፣ የምትከብድ ነገር አይደለችም ነው፣ ቀላል ናት። ነገር ግን አላህ ዘንድ ያላት ደረጃ በጣም ከባድ ነው። አንደኛ ሚዛን ላይ በጣም ከባድ ናት። እኔ የውመል ቂያማ የኸይር ሚዛናችን እንዲደፋ ታደርጋለች ማለት ነው። እነዚህ ደግሞ ለአላህ سبحانه وتعالى ውዴታ ማሳያ ትሆናለች ማለት ነው። ለአላህ ያኔ የአላህን ውዴታ የምንገልጽበት ወይም ደግሞ አላህ እንደሚወደን የምናረጋግጥባት ሐዲስ ናት ማለት ነው፣ ወይም ደግሞ ዚክር ናት ማለት ነው። ስለዚህ እችን ዚክር ሁሌ እናብዛት ጠዋት ማታ ማለት ነው። سبحان الله وبحمده سبحان الله العظيم አላህ ዘንድ ትልቅ አጅር ትልቅ ደረጃ ያለው ነው ማለት ነው። የሚገርማችሁ የኸይር ነገር መልካም ነገር ጀነት የምንገባበት መንገድ በጣም ኢምንት በጣም ቀላል የሆኑ ነገራቶች ናቸው። ነገር ግን ያው ሰይጣንና ነፍስያ ስላሉ እኛ ላይ ከባድ ያደርጉብናል ማለት ነው እንጂ አሁን سبحان الله وبحمده سبحان الله العظيم ማለት ምንም የሚከብድና ጊዜ የሚጨርስ፣ ጊዜ የሚፈልግ፣ ጉልበት የሚፈልግ፣ ገንዘብ የሚፈልግ ነገር አይደለም። ቀላል የሆነች ናት ማለት ነው። ስለዚህ የዛሬው የመጀመሪያው ሐዲሳችን ምንድን ነው? سبحان الله وبحمده سبحان الله العظيم። ይችን ዚክር በማድረግ የሚዛችንን የኸይር ሚዛናችንን እናክብድ፣ እናግዝፍ፣ እንደዚህ ደግሞ የአላህን ውዴታ እናግኝ ማለት እወዳለሁኝ። وصلى الله وسلم على نبينا محمد وجزاكم الله خير። السلام عليكم ورحمة الله وبركاته።